Select gender የሚለው በምን ተጠቅመን የጻፍነው ማለት ነው? በ HTML tag። ይሄኛውንም እንደዛው select course፣ ይህን እንዴት ቢጻፍ ነው እንደዚህ የመጣው? Option ምናምን የሚባል tag አለ፣ እሱን እናያለን። ከዛ እዚህ ጋር check box የሚል አለ፣ እሱን እናያለን። ከዛ submit የሚል tag አለ form ውስጥ፣ እሱን እናያለን ማለት ነው። HTML part 3 የሚሆነው ምንድን ነው? Form ነው። Form ማለት እንደዚህ መመዝገብ ስንፈልግ ወይ ነገር ስንፈልግ form ሞልተን እንደምናደርገው ማለት ነው። Just እዚህ ጋር first name፣ second name፣ last name፣ email address፣ password ምናምን የሚለው ነገር የሚሰራው በ HTML ነው። CSS ሲጨመርለት ደግሞ እንደዚህ more የሚያምርና just ደስ የሚል ወይ ደግሞ ውበት ያለው form ይሆናል እንጂ መጀመሪያ መነሻው እንደዚህ HTML ብቻ ነው ማለት ነው። ይህንን ነው ራሱን CSS ሲሰጠው ግን የሆነ ውበት እንዲኖረው ሲጨመርበት እንደዚህ organize ይሆንልናል። ስለዚህ መጀመሪያ ያው እኛ የምንማረው HTML part ኡ ነው። HTML part ኡ እኔ form ማለት እንዳልኳችሁ ያው ትርጉሙን የአሁኑን ይይዛል፣ ግን form ውስጥ የምንጠቀማቸው attribute ኦች አሉ። አንዳንድ attribute ኦች ተጨማሪ ለ form ብለን የምንጽፋቸው attribute ኦች አሉ። Element ኦች አሉ። Form ውስጥ የ form ራሱ የቻለ element አለው ማለት ነው። እንደ form ውስጥ የምንጠቀማቸው input፣ label፣ select፣ እንደዚህ text wrap፣ button ምናምን እነዚህ እዚህ ጋር ያሉት እንዳለ form tag ውስጥ ወይ ደግሞ form element ውስጥ የሚታቀፉ tag ኦች ናቸው ወይ ደግሞ element ኦች ናቸው ማለት ነው። ሌላ ደግሞ input type አለ። Input ኡ ላይ የምንጽፈው እነዚህ input type ኦች ናቸው። ይህንንም እንዳለ አሳያችኋለሁ maybe ሰዓት ካለ ማለት ነው፣ ግልጽ እንዲሆንላችሁ እንጂ ይህን ያክል ውስብስብ አይደለም። ግን ያው እንደ ጀማሪ አውቃችሁት ብታልፉት ብለን ያሰብነው አንድ part just form ነው ማለት ነው። ስን form ውስጥ input የሚባል element አለ ብያችኋለሁ። Input የሚባለው ውስጥ ደግሞ እነዚህን እንጽፋለን ማለት ነው። Button፣ check box፣ color፣ date ምናምን የሚለው ነገር እናያለን አሁን። ከዛ ደግሞ input ደግሞ attribute አለው የራሱ የቻለ። መጀመሪያ form ውስጥ ነው የሚጻፈው። ከዛ input ውስጥ ደግሞ attribute ኦችም አሉ ማለት ነው። Attribute ማለት additional information ስንፈልግ ባለፈው እንደዛ አይደል ያለ ነው። ለዚህኛው input text ኡን additional information ሲፈለግ input ይሰጠዋል ማለት ነው። Next ደግሞ መጨረሻ ላይ ለ form ለራሱ attribute አለው። እሱን እናይና የዛሬ class ያበቃል ማለት ነው። So አንድ በአንድ እየጻፈን እኔ ማለት ነው። Form HTML የሚል ያው መጀመሪያ ላይ ስራችን የሚሆነው ምንድን ነው? የመጀመሪያ ስራችን folder አለን እዚህ ጋር አቡኪቲች። ሁሌም በቃ የ Visual Studio Code ስንከፍት እችኛው አቡኪቲች የምትለው folder እንከፍታታለን። Visual Studio Code ውስጥ ትገቡና እችኛዋን እዚህ ጋር ከላይ ፋይል የሚለው ጋር ትገባላችሁ። ከዛ በመቀጠል open folder አለላችሁ። እዛ ውስጥ ገብታችሁ አቡኪቲች የሚለው folder አስገቡት። ወይ ደግሞ እናንተ የፈጠራችሁት ወይ ደግሞ desktop ኣችሁ ላይ ያለው አንድ folder አስገቡ። ሁሌም እዚህኛው ስትከፍቱ በቃ የምትማሩት ወይ ደግሞ ሁሉም ትምህርት እዚሁ ሲሰበሰብ አሪፍ ነው። እዚህ ውስጥ ብትገቡ maybe term one የሚል folder ልታገኙ ትችላላችሁ። Just ግን ሙሉን ክፈቱት፣ ችግር የለውም። አቡኪቲች የሚለው folder ክፈቱት እና እዚህ ጋር የተዘረዘሩን ሰብስቤ ላሳያችሁ። Term one የሚል folder አለ፣ እዚህ ውስጥ ነው ያለው ማለት ነው። So አሁን ለእናንተ ለማሳየት እኔ የተጻፈው ለማስረዳት ሳይሆን አዲስ ጽፌ ላሳያችሁ። Just እዚህ ጋር form የሚል HTML እንፍጠር። Form.HTML የሚል folder ፈጠር ማን ነው ፋይል ፈጠርኩኝ። Dot ብላችሁ HTML ካላችሁ እንደዚህ ባዶ የሆነ ገጽ ይሰጣችኋል። ከዛ shift እና exclamation ደግሞ አንድ ቁጥር ስትጫኑ እንደዚህ option ያመጣላችኋል። እሱን enter ወይም ደግሞ tab ማድረገው ማለት ነው። አደረኩት። Just ራሱ ደግሞ ይሄንን ይሰጠኛል ማለት ነው። እዚህ ውስጥ document የሚለው title ብቻ እንቀይረው ለዛሬ ማለት ነው። Document የሚለው title ልቀይር። Document የሚለው ምን ነው? Form ብዬ ልጻፍ። About form ማለት ትችላላችሁ። Just ብቻ በተመቻችሁ ነገር ጻፉት። እዚህ ጋር title ኡን ከምን እንትን ከምንለው ጋር እንዲሄድ ነው እንጂ ይሄን ያክል እንትን አለ። About form ልበለው። Title ሰጠነው ለምንሰራው ስራ። እዚህ ውስጥ ቀጥታ body ውስጥ መግባት ነው ማለት ሌላ ምንም የምናደርገው ነገር የለም። እዚህ ጋር እንገባና ከመጀመሪያው part አሁን ምሳሌ form ላይ ከመጀመሪያው part just ስትጀምሩት maybe ለምንሰራው እንትን አሁን ምሳሌ እኛ የፈለግነው ምዝገባ ቢሆን ለምንመዘገበው ተማሪ title ይኖር መቼም ተመዝገቡ ምናምን ምናምን ሊኖሩ ይችላል። ይህንን ቅድም እንዳደረግነው run አድርጌ ባሳያችሁ ወይ ደግሞ run እንደተደረገው ባሳያችሁ እዚች ጋር ለዚህ አቡኪቲች student ምናምን registration form የሚል ነገር ይኖረዋል ማለት ነው። ለሱ title ይሰጠዋል። So በቃ form እንዲመስልልን እናደርገዋለን ማለት ነው። ይህን maybe CSS ካወዛገባችሁ ያው ለውበት ነው የጨመርኩት፣ ምንም እንትን ነገር የለውም። Just ማጥፋት ይቻላል። እዚህ ጋር body ውስጥ የተጻፈው ማለት ነው። ላሳያችሁና መልሰዋለሁ። እችኛዋ ባጠፋት ያው color ኡ ይጠፋል። ለጊዜው ላጥፋና ላሳያችሁ። Run አድርጌ ባሳያችሁ ነጭ ይሆናል እንጂ ሌላ ምንም ለውጥ የለውም። ግን ስንሰራ የሆነ ውበት እንዲኖረው ስለፈለግክ ነው። አይታችሁታል። Just እናንተ ጋር አሁን H1 ብላችሁ ስትጽፉ የኛው ይመጣላችኋል ማለት ነው። እሺ፣ so H1 ብለን ጻፍን። አቡኪ registration form የሚለው ነገር አለ። ሌላ ምንም ነገር አንጽፍም። ይሄንን ወስጄ cut አድርጌ paste ላድርገው እዚህ አሁን በፈጠርነው form ላይ ማለት ነው። Just paste አደረግኩት። So እችኛው folder የ form ኣችን title ነች ማለት ነው። እዚህ ውስጥ ከፈለጋችሁ ተጨማሪ ነገር መጻፍ ትችላላችሁ። Welcome to ምናምን የሚል ነገር መጻፍ ትችላላችሁ። ስለዚህ ይሄንን እንደዚህ ስትጽፉ እዚህ ጋር ጥግ ከሄደባችሁ ምንድን ነው የሚደረገው ብያለሁ ባለፈው። So እንደዚህ አሁን ይዝረከረካል ጽሁፉ። እንደዚህ ሲዝረከረክ ከላይ view የሚል አለላችሁ። View ውስጥ ገቡና ታች word wrap ምናምን የሚል ጽሁፍ አለ መጨረሻ ላይ ያለው ወይ ደግሞ alternative አለው፣ እሱም ብትጠቀሙ ይመጣል። ግን ያው more እንትን እንዲላችሁ word wrap ይላል። እሷን ንኳት። So እንደዚህ ይሰበሰባል ማለት ነው። ይህን run ባድርግና ባሳያችሁ H1 ውስጥ የተጻፈ አዲስ እንትን ይላል ነበር። ይሄኛው ባዶ ያያችሁት አይደል? አቡኪቲች free student registration welcome to አቡኪቲች please fill out ምናምን ፎርሙን ሙሉ የሚል ጽሁፍ ትጽፋላችሁ ማለት ነው። No ተመሳሳይ ነው፣ ምንም ልዩነት የለውም። ሶስቱም ጋር ተመሳሳይ ነው። By the way አያችሁት አይደል? ይሄኛው CSS አለው፣ ይሄኛው የለውም፣ ይሄን ደግሞ የለውም። ይሄ አዲስ አሁን የምንማረው ነው ማለት ነው። አያችሁት አይደል? የሶስቱም ልዩነት ይሄ CSS ስላለው እንደዚህ ውበት ተሰጠው ማለት ነው። እሺ አሁን ይህንን እንጻፍ። በመቀጠል እችኛዋን label እናደርጋታለን። ከዛ እዚህ ውስጥ ደግሞ placeholder ተጠቅመን ውስጥ የሚጻፈው ጽሁፍ እንጽፋለን፣ input እንሰጠዋለን ማለት ነው። So አሁን የሶስቱንም ልዩነት ካየን ቀጣይ form ኣችን እንጀምራለን ማለት ነው። Title ሰጠነው ለ form ኡ ለሚሰራው form። ከዛ ምን እናደርጋለን ማለት ነው? ለምንሰራው form title እንስጠው። ምንድነው form ኣችን ይጀመር ማለት ነው። Form የሚል tag አለ። እሷን click ታደርጓት በራሱ ጊዜ ይመጣላችኋል። እዚህ ውስጥ ነው ሁሉም ነገር የሚጻፈው። ሁሉም ነገር ስሙን የሚያስፈልገው ሙሉ process እዚሁ ላይ ነው የሚያልቀው ማለት ነው። Form አንዴ ከከፈትነው በቃ ከጨረስን በኋላ ነው የምንዘጋው ማለት ነው። እዚህ ጋር የተጻፈው ጽሁፍ በሙሉ፣ እዚህ ጋር የተጻፈው ጽሁፍ ሙሉ እዚህ rectangle የሚመስለው ነገር ከዚህኛው part አንስተው እስከ መጨረሻው ላይ ላይኛው part ድረስ የተጻፈው በምንድን ነው ማለት ነው? ይችኛዋን ያሽታ ከዚህኛው part እስከዛኛው part የተጻፈበት form በሚለው tag ውስጥ ነው ማለት ነው። ወይ ደግሞ ከዚህኛው part እስከዚህ part የተጻፈው form በሚለው tag ውስጥ ነው ማለት ነው። የኛ አሁን ባዶ ነው፣ ምንም የለውም። አሁን just form ኣችን ይጀምራል ማለት ነው። Form ኣችን ስንጀምር ከምን እንደሚጀምረው ከ label ይሰጣል። ከዛ input፣ ከዛ label፣ ከዛ input ያደረግን ነው የምንጽፈው። ግን እናንተ ጋር ስትጽፉ maybe እንትን ይሆናል የተዝረከረከ ነገር ሲሆን እሱንም በዛው ለማየት ያክል የጻፍን ላሳያችሁ። እዚህ ጋር label ብዬ እጽፋለሁ። እዚህ ውስጥ የምንፈልገው ስም ምሳሌ first name ሊሆን ይችላል፣ last name ሊሆን ይችላል። ለምንፈልገው form ኡ ምንድን ነው የሚያሟላው፣ መጀመሪያ ላይ የሚጻፈው ምንድን ነው? ያው ብዙ ጊዜ ለምዝገባ ከሆነ የአቡኪቲች ምዝገባ መጻፍ ከፈለግን ያው first name አስገቡ ነው አይደል የሚባለው። First name ይገባል ማለት ነው። እዚህ ጋር first name ትሉታላችሁ። Next ደግሞ input ኡን እናስገባለታለን ማለት ነው። እዚህ ጋር first name አስገባው። ከዛ ለምሰራው እንትን input ሰጠዋለሁ። Input ማለት እንደዚህ box ነገሩ እንዲመጣልን ማለት ነው። አሁን ይሄን run ባደረገው just ስሙ ብቻ ነው የሚመጣልን ማለት ነው። Input label ሆኗል። ስሙ ብቻ ነው የሚመጣልን። ምንም የምናስገባበት እንትን የለንም። Just እንደዚህ ተጻፈ አይደል? እዚች ጋ የሆነ ስሙ የሚያስገባበት box እንስጠው እንበል። እዚህ ጋር organize እንዲሆን ሁለት dot ላድርግለት። ምንም በቃ የጨመርኩት ነገር የለም፣ dot ብቻ ነው ያደረኩት። እዚህ ጋር አሁን ስምህን አስገባል ነው። So dash እንደማድረግ ወይ ደግሞ የሆነ box እንስጠው ነው። Box ብላችሁ ያዙት input የሚለው ነገር። So input እንስጠው። Input የሚል tag አላችሁ ከላይ በራሱ ጊዜ ዘረዝራ አይታችሁታል። እዚህ ጋር input color date ምናምን ቅድም ያልኳችሁ የ input እንትኖች type ኦች ያመጣልና በእርግጥ ግን እኛ የምንፈልገው አሁን ለጊዜው input ነው። እዚህ ውስጥ ነው መጻፍ የፈለግነው። አሁን ይህንን run አድርጌ ባሳያችሁ ወይ ከታች በኩል ወይ ከጎኑ input ለ label ኣችን input አስቀምጦለታል ማለት ነው። Run አድርጌ ላሳያችሁ። ምንም ያደረኩት ነገር just input የሚለውን tab ብቻ ነው ያደረኩት። Just አያችሁት አይደል? Input የሚለው አጠገብ label አደረጋልን ደግሞ የሚጻፍበት ነገር just አሁን ምሳሌ ስሙ አስገባ አልኩት፣ አመጣና ሙሐመድ ብሎ ጻፈ። Just input አስገባ ማለት ነው። ሁሉንም በዚህ መልክ ነው የሚጻፈው። By the way file first name ኡ second name ኡ ሁሉም በዚህ መልክ እየጻፍን እንጨርሰዋለን ማለት ነው። So አሁን ሰዓቱ እንዳይረዝም first name second name ምናምን የጻፍኩትን ላስገባ። ራሱ ምንም የተጨመረበት ነገር የለም። By the way ቅድም እንዳልኳችሁ ግን input type ኦቹን በዛ ማሳያችኋለሁ። Just አንዱ መስመር cut አድርጌ ልውሰድላችሁ እዚህ ጋር። እዚህ ውስጥ ላስገባው፣ በዛው የ input type ኦችንም ላስረዳችሁ ማለት ነው። እሺ እዚህ ጋር አሁን input ኡ type ኡ ምንድነው ማለት ነው? Text ነው ማለት ነው።
የሚጻፈው ያው መቼም ስም ለመጻፍ text ነው የምንጠቀመው ማለት ነው። ከዛ ID ተሰጠው information ኑ ደግሞ CSS ላይ ሄደን ለመጥራት ስንፈልግ ID ይሰጠዋል። Placeholder ማለት maybe placeholder ስንል enter your first name የሚል ነገር ምንም እንትን የለውም። Just የሆነ ነገር መጻፍ ስንጀምር የሚጠፋ ጽሁፍ ነው። እዚህ ጋር ግን enter placeholder ብለን የምንጽፈው እሷ ነች። እንዴት መጣ ካላችሁኝ ደግሞ input የሚለው ጽሁፍ እዛው ራሱ ላይ input የሚለው እንትን እዚህ ጋር ብጽፍ input ብዬ ብለው ከዛ እዚህ ጋር placeholder ብል ከ text ቀጥዬ placeholder P ስትጽፉ በራሱ ጊዜ ያመርጣችኋል። እዚህ ጋር placeholder የሚል button አለላችሁ። P ጻፍኩኝ፣ ምንም አለኩ። P ስነካ placeholder okay፣ click አደረኳት። Click ሳደርገው ምን እንደመጣልኝ ይኸው እንደዚህ መጻፊያ እዚህ ጋር enter ምናምን enter your name ምናምን ነገር ማለት ትችላላችሁ ማለት ነው። እዚህ ውስጥ enter your name just በቃ enter your name አለቀ። ስምህን አስገባል ነው ማለት ነው። እዚህ ጋር ያለውን አሁን አውጥቼ cut ባደርግና ሌላ ይሄን ባስገባው enter your name የሚል ነገር ይገባልናል ማለት ነው። ምንም የተጨመረበት ነገር የለም። Placeholder የሚለው ጽሁፍ ነው። ስለዚህ ይሄኛው cut አደረኩት፣ እዚህ ውስጥ ላስገባው paste just አሁን ራሱ enter your name ምናምን የሚለው ጽሁፍ ይመጣል ማለት ነው። ግን enter your name ከሚል enter your first name ቢል more organize ይሆናል ማለት ነው። እንደዛ ነው። ያው አሁን እዚህ ጋር እናድርጌ መጣውን ላሳያችሁ። አያችሁታ enter your name ይሄ ልክ መጻፍ ሲጀምር ይጠፋል፣ የለም። Just ግን enter your name የሚለው ጽሁፍ እንዲያመጣልን ነው እንጂ እዚህ ጋር okay first name ነው enter your name ምን ማለት ነው የሚለው ነገር እንዲያውቅ ነው፣ roughly ነገራቶችን እንዲያውቅ ነው እንጂ ሌላ ምንም አይነት እንትን የለውም። እሺ placeholder ማለት እሱ ነው። Required ደግሞ ማለት ለጊዜው ባታውቁትም ችግር የለውም። ግን required ስንል እዚህ ጋር form ኡን ሞልቶ just click ሲያደርግ okay አይ ይሄ ሰውዬ ይሄንን አልሞላም required ይቀርሃል እንትንን አሟላ አያችሁታል። Just አሁን required የሚል ጽሁፍ ባይኖር እዚህ ጋር please fill in this field የሚል ነገር አይመጣልኝም። ለዛ ነው required የሚባለው ማለት ነው እንጂ ለጊዜው ችግር የለውም። Just function ኑ ግን required የሚለው ጽሁፍ ለዛ ነው ማለት ነው። ሀይር ስለዚህ አሁን ምን ምን አወቃችሁ? Form ን ፈጠርን። Form ውስጥ ምን ጻፍን? Label ውስጥ first name የሚል ነገር ጻፍኩኝ። Input ውስጥ ደግሞ type ኡን ጻፍኩኝ። Type ኡን አምሳሌ text አልኩት። Text የሚለው አጥፍቼ ሌላ type ብሰጠው ምሳሌ ከተዘረዘሩ type ኦች ቅድም ከተዘረዘሩት ምሳሌ አሁን እዚህ ውስጥ W3 School ልግባላችሁ፣ type የሚል ጋር ልግባና አሁን input type ጋር ልሄድላችሁ። Input type ኦቹ እዚህ ጋር ያያችሁት አይደል? ብዙ ናቸው። Button የሚል አለ፣ check box አለ፣ color አለ፣ date አለ። ከዚህ ከተዘረዘሩት ውስጥ አሁን የኛ ምንድነው? አሁን ምሳሌ የኛው text ነው ማለት ነው። አያችሁታ? እኛ tele number ነው መሆኑ ቁጥር ነው የፈለግነው ወይ ስልክ ቁጥር ነው የምንፈልግ ነው ወይ ደግሞ URL ነው ወይ week የሚል ነገር ነው ብንፈልግ እሱን እናስገባለን ነው። So አሁን ያው organized እንዲሆን ጽፌዋለሁ እኔ እሱን አስረዳችኋለሁ። ስለዚህ አንድ መስመር ላይ ምን ምን አለ? Label for first names first name ነው። እሺ input ኡ type text ነው። Placeholder አለ። ID ያችን ደግሞ ያው ቅድም እንዳልኳችሁ ወይ ደግሞ ID ማን ነው class ምናምን ብለን የምንሰጠው JavaScript ላይ ይሁን CSS ላይ ይሁን ስንጠራው ወይ backend ላይ ስንጠራው እሷን ተጠቅመን ስለምንጠራው ነው ID የሚሰጠው። እሺ enter የሚል ጽሁፍ እንዲያመጣልን ከፈለግን placeholder እንጠቀማለን ማለት ነው። So input ባጭሩ ይህን ካወቃችሁ input አወቃችሁ ማለት ነው። ሁሉንም እንደዚህ ያደረግን መጻፍ ነው። ከዛ ግን more የ input form ኦች ስላሉ እሱን ያሳያችኋለሁ። ይሄን enter last name first name ምናምን የሚለው ነገር እንዳለ ኮፒ አድርጌ ላሳያችሁ more organize እንዲሆንላችሁ። ስለዚህ አሁን እዛም ሳንወስደው ይሄኛው ላሳያችሁ። First name የሚለው ጽሁፍ ጻፍን። እሺ second name ምንም የተጨመረበት ነገር የለም። አያችሁት አይደል? ምንም አልተጨመረበትም። Label second name just እንደዛ እያደረግን መጻፍ ነው ማለት ነው። እዚህ ጋር መጣሁኝ label አልኩኝ። እሺ እዚህ ጋር መጣሁ second name second name ከዛ ሁለት ነጥብ አደረኩኝ አለቀ። ይሄኛው label ወይ ደግሞ መጻፍ የፈለግነው እንትን ይሆናል። ከዛ input ልበል input ይኸው input አልኩት። Input type ኡ text ይሁን ነው። ምንም ሌላ ምንም የምንጨምርበት ነገር የለም። ግን አይ placeholder ላይ ሲጻፍ enter your second name የሚል ነገር ከፈለግን ምን እናደርጋለን ማለት ነው? Placeholder ብለን tab ስታደርጉት በራሱ ጊዜ enter your ምናምን ብላችሁ መጻፍ ትችላላችሁ። ከዛ required የሚል ጽሁፍ ይመጣላችኋል ማለት ነው። አለቀ። ከዛ እንደዚህ ያደረግን ሁሉንም መጻፍ ነው። እዚህ ጋር ሁሉንም እንደዚህ ያደረግን ጻፉን ማለት ነው። ከዛ ይህን ምንም አዲስ ነገር የለውም። ከዛ last name ም እንደዛ ታስገባላችሁ። Email address ግን Email address ጋር ስትመጡ ቅድም እኛ type ኡን ምንድን ነው ያደረግነው? እዚህ ጋር text ነው። Email address ሲሆን ግን ኢሜል ራሱ ኢሜል የሚባል type አለው። ስለዚህ email address ጋር ስንመጣ ብቻ የምንቀይረው ምንድን ነው? ኢሜል ማለት ነው። እሺ፣ ሌላው password ስንመጣ ደግሞ ራሱ ነው የሚጻፈው። Label input ብላችሁ ትጽፋላችሁ። ከዛ type ኡን password ታደርጉታላችሁ ማለት ነው። ምንም አዲስ ነገር አጽፉት። እዚህ ጋር label for password password ይሆናል። ከዛ input type ኡን እንደገና password ነው። Type ኡን ነው ብቻ ከሌሎቹ የሚለየው password type ኡን ነው። ID ውስ እዚህ ጋር A ን በሉት፣ B ን በሉት፣ C ን በሉት ብቻ password መለያ ቁጥር ነው። Password እንደሆነ የምትለዩበት ID ው ነው፣ መለያ ቁጥራችን ነው። እዚህ ጋርም እንደዛው function ኑ ምንድነው? Okay፣ ይሄኛው የ email address ነው የሚለው ID ነው የያዘልን እንጂ በ CSS ላይ JavaScript ስንጠራቸው የምንጠራበት እንትን ነው ማለት ነው። ሌላ ምን አዲስ ነገር ያለው አይመስለኝም። ሁሉም በቃ required የሚለው አሳይቻችኋለሁ። Placeholder ንም አሁን enter create your password የሚል ጽሁፍ ምናምን እንዲያመጣ ከፈለግን እንደዛ እንጠቀማለን ብያችኋለሁ። ከዛ phone number፣ phone number ጋር ስንመጣ type ኡ ምንድነው የሆነው? Tel፣ TEL ምን ማለት ነው? ስልክ ቁጥር እንዲሆን ነው። Just plus አድርጎ ወይ 251 ነው የኛ ወይ ደግሞ 09 ምናምን ብሎ እንዲጀምር ሲፈለግ TEL እናስገባለን ማለት ነው። Next በዛው ግን ከ input እንትኖች አሁን ብዙ ጊዜ እንትን አድርገን ስንማር ወይ ደግሞ form ስንሞላ ከሚመጡ እንትኖች ውስጥ ምርጫ ይኖረዋል። አሁን ምሳሌ እዚህ ጋር ደረስንና select your gender አለኝ፣ male or female። ይሄንን እንዴት ነው የተጻፈው? ምን አይነት tag ተጠቅሞ ነው እንዳትሉ ነው። እስካሁን ያለው አሁን ይሄን አይታችኋል፣ ይሄን አይታችኋል፣ ይሄን አይታችኋል። ምንም ግራ የሚገባ ነገር የለውም። ከዚህ በላይ ያለው ጨርሰናል ማለት ነው። ግን ይሄንን ጋር ስደርስ select gender የሚል ጽሁፍ ይመጣልኛል ማለት ነው። Select gender የሚለው በምን ተጠቅመን የጻፍነው ማለት ነው? በ HTML tag። ይሄኛውንም እንደዛው select course፣ ይሄን እንዴት ቢጻፍ ነው እንደዚህ የመጣው? Option ምናምን የሚባል tag አለ፣ እሱን እናያለን። ከዛ እዚህ ጋር check box የሚል አለ፣ እሱን እናያለን። ከዛ submit የሚል tag አለ form ውስጥ፣ እሱን እናያለን ማለት ነው። አሁን ጽሁፉ ምርጫ እንዲያመጣልን ፈለግን። ምሳሌ የወንድና የሴትን ምርጫ እንዲያመጣ ፈለግን፣ ወይ ደግሞ gender ህን ምረጥ የሚለን ነገር form ውስጥ ማስገባት ስንፈልግ አሁን ባለፈው እኔ ጋር ስትልኩ just ጾታችሁ ለይታችሁ ጻፉ ምናምን ብዬ ልክላችኋለሁ። ልክ እንደዛኛውንም አሁን የምንፈልገው ምንድነው? እኛ ጾታችሁ ለይታችሁ እንድልኩ ነው። Select የሚል tag ውስጥ እናስገባቸዋለን option ኖቹ ማለት ነው። ሁሉንም ኦፕሽኖች ጾታ ሊሆን ይችላል፣ የትምህርት አይነት ሊሆን ይችላል። የፈለግነው አይነቱን እንዲለይ ከፈለግን select በሚባል tag ውስጥ option እንሰጣቸዋለን ደግሞ ወይ ደግሞ option እናወጣለን ማለት ነው። Select የሚል ጽሁፍ አለን። Select ብላችሁ ጽፋላችሁ ይመጣል መጀመሪያ ላይ። ከዛ እዚህ ውስጥ ሁሉንም ኦፕሽኖች ታስገባላችሁ። Option አንድ ምን ይሁንላችሁ? Option አንድ የመጀመሪያው option እዚህ ጋር OP ስትሉ ይመጣል። Option የመጀመሪያው option ኣችን just የሚመረጥ ነገር የለውም፣ value የለውም። Click ሲደረግ የምንመርጠው ነገር የለም፣ ባዶ እናደርገዋለን value በሚለው ቦታ ላይ ማለት ነው። ግን እዚህ ጋር select ሲደረግ ወይ ደግሞ ምን ይመረጥልን ካልም gender ብንመምረጥ እንፈልግ የመጀመሪያ option ኣችን ውስጥ ይገባና ከዛ ሁለተኛው option ምን ይሁን? Option 2 female or male፣ male value male ነው። Value የሚወጣልን value male ነው። ከዛ ግን እዚህ ጋር የምንጽፈው ምን ይሆናል ማለት ነው? Male ይሆናል ማለት ነው። አለቀ። ከዛ ሁለተኛው option ኣችን ምን ይሆን? ያው ሌላ option የለንም፣ female ነው። ከዛ value ምን ይሆናል? Female ይሆናል ማለት ነው። Value ዎችን female click ሲደረግ female የሚለው እንትን click ሲደረግ value ይውጣልን ወይ ደግሞ female ይሁንልን እንደማለት ነው። ሌላ ምንም ነገር የለውም። እንደዛ ነው ማለት ነው። Just አሁን ይሄን run አድርጌ ባሳያችሁ ምንድነው የሚወጣው? ይኸው gender የሚለው option ይሰጠኛል። Just በራሱ box አደረገው። እኛ ምንም ያደረገው ነገር የለም። Select የሚል ጽሁፍ ጻፍን። ከዛ በመቀጠል ደግሞ option ኖቹ ውስጥ የመጀመሪያ option ውስጥ ይሄኛው gender የሚለው ጽሁፍ እንዲጻፍ አደረግኩኝ። ግን value የለውም። Click ሲደረግ ምንም የሚመጣ ነገር የለም። እሺ አሁን male የሚለው ጽሁፍ click ባደርገው value አለው። ምን የሚል value ሰጥቼዋለሁ? Male። Click ይቀየራል ማለት ነው። Just እንደዛውንም female የሚለው ምርጫ ብንጠቀም female የሚለው ስቀይረው ይቀየርልኛል ማለት ነው። Just አሁን ይህንን እናንተ ጽፉት እንደዚህ ከሆነባችሁ አግድም ከተደረደረ first name የሚለው ቀጣይ ላይ second name እንዲጀምር ከፈለገ ምንድነው የምንጠቀመው ማለት ነው? Break የሚባል tag አለ። Maybe እሱን መጠቀም ነው ማለት ነው። እዚህ ጋር መጣችሁ BR ስትሉት break አደረግነው ማለት ነው። አሁን ይህንን run አድርጌ ባሳያችሁ ምንድነው የሚፈጠረው? እዚህ ጋር አዲስ መስመር ይጀምራል፣ second name የሚለው ማለት ነው። አያችሁታ? አዲስ መስመር ላይ second name ብሎ ጀመረ። Okay፣ አይ ክፍተት እንዲኖር ከዚህም በላይም ክፍተት እንዲኖር ከፈለጋችሁ ምንድነው የምታደርጉት ማለት ነው? ያው ሌላ break መጨመር ማለት ነው።
BR ብላችሁ ሌላ break መጨመር ነው። አሁን ሰፋ ይላል፣ ከቅድሙ በደንብ ይሰፋል ማለት ነው እንጂ ሌላ ልዩነት የለውም። አያችሁት አይደል? ከዛ ይሄኛውንም gender የሚለውንም break እናድርግለት ካላችሁ መጥታችሁ እዚህ ጋር አዲስ መስመር ላይ ወይ እዚህ መጻፍ ትችላላችሁ፣ BR መጻፍ ትችላላችሁ ማለት ነው። ከዛ break ሆነልን ማለት ነው። አሁን ይሄንን run ባደርገውና ባሳያችሁ gender የሚለው አዲስ መስመር ላይ ይጀምርልኛል። አያችሁታ? So የ break ጥቅሙ ይህንን ነው። እኛ ቅድም የሰራነው maybe የመጀመሪያው እንትን ላይ ካያችሁት break አድርጌ ነው። አሁን እነዚህ break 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 ያደረኩ ነው እስከዚህ የደረስ ነው። ሙሉም ስጽፉት እንደዛ ይሆናል ማለት ነው። እሺ፣ ሌላ option ሁለት፣ እሺ፣ female እና gender option ለመለየት እንደዛ ተጠቀምን። ከዛ እንደዛው ብዙ ትምህርት ምናምን የሚለይ ነገርም ቢሆን ያው ራሱ ነው የሚጻፈው። አይታችሁታል። Maybe ላሳያችሁ። የመጀመሪያው ላይ አሁን ይህን አድርጌ run አድርጌ ባሳያችሁ label ለምን ተጠቀመ ምናምን ካላችሁ እናየዋለን። Just choose option ምናምን ይላል። እዚህ ጋር አሁን ምሳሌ choose course የሚል ነገር አለ። ቅድም first name ብለን ስንጽፍ label ጽፈናል። እንደዛኛው አሁንም label ብለን choose course እንጽፋለን። እዚህ ውስጥ ኮርሶችን ምክንያቱም ያው የምንማርበት ትምህርት ቤት ለመመዝገብ ነው። አቡኪ ቲች የሚል ትምህርት ቤት ለመመዝገብ መጥተናል። እሱን form ያዘጋጀን ነው በ HTML ተጠቅመን። እዚህ ውስጥ ኮርስ ለማስገባት HTML፣ CSS፣ JavaScript የሚል ኮርሶች አሉ። HTML መርጬ ከዛ አይ click አድርጌ ምናምን ማለፍ እየፈለኩኝ ነው፣ form ያዘጋጀው ነው ማለት ነው። So choose course የሚል ነገር በ label እንሰጠዋለን ማለት ነው። እዚህ ጋር የተሰጠው label እሱ ነው። Just ምንም አልተጻፈም። እንደቅድሙ label ብላችሁ ጽሁፍ ይመጣላችኋል። ይህን እልክላችሁና ሰርታችሁ ትልኩልኛላችሁ። By the way, so መጀመሪያ select ከፈትን፣ ከዛ select ተዘጋ። ሁሉንም ኦፕሽኖች እዚህ ውስጥ ነው የምትጻፉት። HTML ይሁን CSS ይሁን JavaScript ይሁን ሁሉንም just ምን አደረኩኝ? እሱ label አደረገ። Label ውስጥ ምን ተጻፈ? Select ወይ ደግሞ choose ብቻ ይሆን፣ choose course ይሁን ብቻ ችግር የለውም። Choose course ይሁን። እሺ፣ ይሄኛው label ይሆናል። ከዛ select tab አደረኩት። ይህንን ውስጥ ነው ሁሉንም ኦፕሽኖች የምናስገባው። ለጊዜው ID እና የሚለው አያስፈልገን፣ ምንም አንጽፍም። So select ውስጥ ምን እጽፋለሁ? ኦፕሽኖችን እዘረዝራለሁ ማለት ነው። የመጀመሪያው option ምንድነው? Click ሲደረግ የሚሄድበት ቅድም እንዳልኳቸው ምንም መርጠው ነገር ግን select ወይ ደግሞ ምረጥ የሚል form ውስጥ የመጀመሪያው option ውስጥ የምናስገባው ምን ጊዜም እንደዛ ነው ማለት ነው። ምንድነው ያስገባነው? Select course። ይሄኛው የመጀመሪያው እንትን value አንሰጠውም ማለት ነው። ምክንያቱም ያው ምንም value እንዳይኖረው ነው የምናደርገው። Click ስናደርገው እሱን እንዲያማርጠን ነው እንጂ የምንመርጠው ነገር አይደለም። Just እዚች ጋር የመጀመሪያው ጽሁፍ እዚህ ጋር select course የምትለው value የላትም ማለት ነው። So value ሳንሰጠው ሁሌም display እንዲሆንልን ስለምንፈልግ ነው እንደዛ የምንጽፈው። እሺ፣ እነዚህን ያው ለፍጥነት ከፈለጋችሁ maybe ምንድን ነው የምታደርጉት? ይሄንን ኮፒ ታደርጉታላችሁ። ምንም ደጋጋሚ ስለምንጽፍ ብዙ ብዙ value ያለው ነገር ብንጽፍ ለምሳሌ copy paste አደርጓለሁ። እንደገና copy paste copy paste copy paste አደረኩት ነው። ሁሉንም copy paste ያደረኩ እጽፋለሁ ማለት ነው። ብዙ ብንፈልግ ራሱ እንደዚህ copy paste አደርጓለሁ። አሁን ይሄ ሁሉ option ይኖረናል። እዚህ option ውስጥ የመጀመሪያው option ኣችን ምን ይሁን? የመጀመሪያው option ኣችን HTML ወይ ደግሞ select course የሚል ነገር ቢኖር select course ይሁን CO። እሺ፣ select ወይ ደግሞ select course አደረኩት። ሁለተኛው option ኣችንስ HTML ይሁን፣ ከዛ CSS፣ ከዛ JavaScript JS፣ ከዛስ Node JS ወይ ደግሞ በቃ የፈለግነው ብቻ no script ምናምን ነገር ይሁን። እሺ፣ እዚህ ጋር option ኑ እንዲመጣልን አደረግን ማለት ነው። አሁን ይሄን run አድርጌ ባሳያችሁ ምንም ከቅድሙ ልዩነት የለውም፣ ተመሳሳይ ነው። ግን ያው ሲጻፍ ይበልጥ ግልጽ እንደሚሆን ስለሚሆንላችሁ ነው እንጂ ምንም አዲስ ነገር የለውም። እዚህ ጋር አሁን ጽሁፎች የት ሄዱ? አሁን የጻፍናቸው option ወይ ደግሞ select ተደርገው እንዲሆኑ ስለሚፈለግ ነው። Choose course የሚል አለ እዚህ ጋር ጽሁፍ፣ እችን click ሳደርጋት ይኸው አሁን የጻፍነው እንዳለ ተዘረዘረልን ማለት ነው። ምንም ልዩነት የለውም፣ ከቅድሙ ጋር አንድ ናቸው። ጽሁፉ በረዘመ ቁጥር box ኡ ሊሰፋም ሊያንስም ይችላል እንጂ ምንም አይነት ልዩነት የለውም ማለት ነው። So አሁን ይህንን እንደዚህ ትጽፋላችሁ ማለት ነው። መጨረሻ ላይ ደግሞ የ form tag የሚሆነው submit ነው። ይሄ ሁሉ ሰርተን ከጨረስን በኋላ submit የሚባል እንትን አለ። ግን ከዛ በፊት ተስማምተናል ወይ ደግሞ condition ሊኖራቸው ይችላል። ትምህርት ቤታችን condition አለው። መቼ መጀመሪያ እንዴት ስመዘግብ ለትምህርቱ ያላችሁ ፍላጎት ምናምን ምናምን የሚል ህግ ነበረዋ። እሱን ህግን አሟላለሁ I agree to term ምናምን የሚል ጽሁፍ ፈልገን እችኛዋን click የምትደረገውን እንትን የምንጠቀመው ምን ተጠቅመን ነው? Check box የሚባል እንትን አለ፣ input type አለ። ምንም ያው የደጋገምነው ነው by the way class ኡን። Label የሚል ውስጥ ተገባና input type ኡን የምናደርግ ነው check box። Term የሚል ጽሁፍ አለ and term ይሄ ID ው ነው። Name ኡ ደግሞ term ነው። Just ይሄኛው ተውት ለጊዜው፣ ግን I agree to term and ምናምን condition የሚል አለ። ሁሉንም label ውስጥ ነው የጻፉት። ከዛ input ኡ ምንድነው? Input type ኡን ምንድነው? Check box። Check box ምንድነው ካላችሁኝ box ነገር አለ። እሷን check አድርጋችሁ ለፉ እንደማለት እችኛዋን just አሁን እዚህ ጋር ጽፌ ሌላ box ልጨምርበት ብል ምንድነው የማደርገው? እዚህ ጋር input type ኡን አሁን text የሚለውን ልቀይረው በምን check box በራሱ ጊዜ ያመርጣቸዋል። ያው check box ከዛ አለቀ። አሁን ይሄን run አድርጌ ባሳያችሁ ምንም የጨመርኩበት ነገር ሁለት check box ይፈጥርልኛል ማለት ነው። የመጀመሪያ አንድ ነበር፣ አንድ ሁለት፣ በቃ አሁን የፈጠርኩት ይሄ ነው ማለት ነው። ስለዚህ ይሄንን check box የሚለው ነገር ለ form ወሳኝ ስለሆነ ነው ማለት ነው። አንድ form ለማዘጋጀት እነዚህ ሁሉ ያስፈልጉታል የሚለው ነገር እያየን ነው። በመቀጠል ደግሞ ይህን form ካዘጋጀን በኋላ subscribe ማድረግ ወይ ደግሞ submit ማድረግ ወይ ደግሞ send ማድረግ ስንፈልግ ለራሱ button ሰርተን ነው button የሚባል ራሱ የቻለ tag አለ። እዛ ውስጥ ደግሞ type ኡን የቅድሙ input type ኡን ምን እናደርገዋለን ማለት ነው? Submit ማድረግ ነው ማለት ነው። እዚህ ጋር button ትጽፋላችሁ። Button አደርገዋለሁ። Button type ውስጥ እገባና TY ምናምን ላይ ጽፉ ይመጣላችኋል። Type ኡ ምን ይሁን? Button ይሁን፣ ሜኑ ይሁን፣ reset ይሁን፣ submit ይሁን፣ ሁሉንም by the way ትርጉም አላቸው። Reset ማድረግ ከፈለግን የሆነ ጽሁፍ reset የሚል button እንጠቀማለን። Button menu ምናምን የሚል ጽሁፍ አለ። አሁን ለጊዜ የፈለግነው እኛ submit ነው። So እዚህ ውስጥ የምጽፉን ነገር አሁን ምሳሌ submit በል ብዬ ብጽፍ ያው submit ነው የሚሆን ማለት ነው። Submit አሁን ይሄን run አድርጌ ባሳያችሁ subscribe now ከሚለው አጠገብ submit ነገር ይኖርናል ማለት ነው። Run አድርጌ ላሳያችሁ። ከታች submit የሚል ጽሁፍ ይመጣልኛል ማለት ነው። Just አሁን submit ሳደርገው እዚህ ጋር ሙላ ምናምን ወይ ደግሞ required አድርጌ ያለኝ ነው ማለት ነው። So በጥቅሉ form ማለት ይሄን ነው። ሰዓቱ እንደረዘመ ይገባኛል። ያው ወሳኝ ቦታ ስለሆነ ወሳኝና አስፈላጊ የሆነ class ስለሆነ ነው form የሚለው ነገር። Next ደግሞ image እሰራላችኋለሁ ማለት ነው። ያው አሁን HTML የጨረስነው almost ዋና ዋና የሚባሉ tag ኦች አይተናል። HTML በቃ ጨርሰናል። Next image እና ቪዲዮ ምናምን እንዴት እንደምናስገባ ከለቀኩላችሁ በኋላ class ኡ አልቆ ቀጥታ next ካለ CSS ነው የምንጀምረው ማለት ነው። እሺ፣ maybe እዚህ YouTube ላይ የምታዩ ወንድሞች መጥታችሁ በውስጥ ወይ ደግሞ ቴሌግራም መጥታችሁ የምትጠይቁኝ ያላችሁ አሁን እንዴት ነው ከእናንተ ጋር join ማድረግ ምናምን የምንችለው የምትሉት ነገር አለ። Next maybe 2 ወር 3 ወር ጠብቃችሁ ከኛ ጋር አዲስ ምዝገባ ስንጀምር መቀጠል ትችላላችሁ። ካልሆነ ደግሞ እዚሁ እንዳልኳችሁ ሁሉም ቪዲዮ ላይ ያወራሁ ነበር። Maybe አሁን ይሄ ቪዲዮ ያየ ሰው ካለ ብዬ ነውና እዚሁ subscribe አድርጋችሁ ጠብቁንና next ቪዲዮ ስንለቅ ይደርሳችኋል። Maybe ማታውቁ ካላችሁ ያው subscribe ካደረጋችሁ በኋላ የደወል ምልክት ጫኑና next ልክ ቪዲዮ ስንለቅ ይደርሳችኋል ማለት ነው። Form በጥቅሉ ይሄ ይመስላል ማለት ነው። እሺ፣ next ደግሞ ስለ image እንሰራለን። ኸይር።